አማራ ፋኖ ወሎ እዝ አዲስ ከተመሰረተው ሰንጥቅ ክፍለ ጦር የተሰጠ መግለጫ። የአማራ ሕዝብ ከደረሰበትና እየደረሰበት ካለው መንግስት አገዝ የጅምላ ፍጅት፣ ዘር ማጥፋት፣ አረመኔያዊ ጭፍጨፋ፣ ፍዳና መከራ ራሱን ለማዳን ትንቅንቅ ላይ መሆኑ ይታወቃል። አማራን ከምድረ ገጽ ለማጥፋት የመንግስትነት ጸባይ የሌለው የነ አብይ አህመድ የሽፍቶች ስብስብ በህዝባችን ላይ የዘፈቀደ እስር፣ የጦር ወንጀልና ሀገራችን ኢትዮጵያን የአማራው የመታረጃ ቄራ እያደረጋት ይገኛል። የአማራ ህዝብ እንደ ህዝብ ህልውናው ተገፎ በተዛባ ትርክት በየሄደበት የኢትዮጵያ ቀጠና ሁሉ እንደ ጥላት እየታየ ህዝባችን በኢትዮጵያ ባበረከተው ልክና የመልማት በጸጋው የመልማት እድሉን ተነጥቆ የራሱ በሚላቸው አጽመ ርስቶች እየተሳደደ እንዲሁም በግማሽ ምዕት ዓመት ውስጥ በገነገነ የፖለቲካ አድሎ ሸፍጥና ሴራ አማራው እንደ ህዝብ ሲገፋ፣ ሲገደል፣ ሲፈናቀልና ሲሳደድ ኖሯል። አማራውን እንደ ህዝብ ባህሉን፣ ቋንቋውን፣ እሴቱን፣ ማንነቱ እንዲጠፋ አሁንም የውስጥና የውጭ ጠላቶቻችን እየተፍጨረጨሩ ይገኛሉ። ነገር ግን አማራን በውሸት ማስረጃና በፈጠራ ቡትቶ ወይም ድሪቶ ማሸነፍም ማሸማቀቅም አይቻልም። የአማራ ህዝብ ጠላቶቹን በልኩ በመረዳት በሚገባቸው የትግል ቋንቋና ሜዳ እያነጋገራቸው ይገኛል። የአማራ ህዝብ የህልውና ተጋድሎ በነበልባል ክንዶቹ ፋኖች የሚረጋገጥበት ጊዜው ተቃርቧል። የአማራ ፋኖ እያደረገ ባለው ሁለንተናዊ የህልውና ትግል ወቅት ህዝባችን ሙሉ በሙሉ እያሳተፈ ይገኛል። የአማራ ፋኖ በዱር በገደሉ ቁርና ሐሩር ሳይበግረው ጠላትን እያርበደበደና አይቀጡ ቅጣቶችን እየቀጣ ይገኛል። ጠላታችን በወታደራዊ አቅሙ ካሸነፍነውና ልፍስፍስ ካደረግነው ቆይተናል። የአማራ ፋኖ በሁሉም ቀጠናዎች ህዝባችንን የማንቃት፣ የማሰልጠን፣ የማደራጀትና የማስታጠቅ ኃላፊነቱን እየተወጣ ይገኛል። በሁሉም የአማራ አጽመ ርስቶች የሚንቀሳቀሱ ፋኖች ዓላማቸው አንድ ነው። የአማራ ህዝብ ከተደቀነበት የህልውና አደጋ ማላቀቅ። የአማራ ፋኖ ትግል ከታች የተነሳና በብዙ ቀጠናዎች የተሸፈነ በመሆኑ አደረጃጀቶችን ወደ አንድ ለማምጣት አስቸግሮ ቆይቷል። ሁሉም የአማራ ፋኖ አደረጃጀቶች ለትግሉ ካላቸው ቀና አስተሳሰብና ስስት አንጻር እንዲሁም ትግሉ ይጠለፍብናል ከሚል ስጋቻ ጋር ተዳምሮ ማዕከላዊ አደረጃጀት ለመፍጠር ተቸግሮ ነበር። ውድ የአማራ ታጋዮች፣ የአማራ አንገቱ አንድ ነውና አንድነት ለመፍጠርም ጊዜው አሁን ነው። ምንም እንኳ የምንሳሳለት ትግል ውሸታሞች፣ አስመሳዮች እንዳይጠልፉት እየተጠነቀቅን እንደሆነ ቢገባኝም አንድ መሆን ግን ግዴታችን እንደሆነ ማሳሰብ እፈልጋለሁ። ጓዶች፣ የፋኖን የህልውና ትግልና ተጋድሎ ወደ አንድ ማዕከል እንዳይመጣ ያደረጉ ጉዳዮችን መርምሩ። ጠላቶቻችን አይደሉምን? ውድ የአማራ ታጋዮች፣ ትግላችን በራሳችን የነጻ የእውነት ሀሳብ እንደጀመር ነው አስቸጋሪውን የህልውና ጉዞ አልፈን ለመሄድ መጣርና ለአንድነት ቀና መሆን ያስፈልጋል። ለአንድነት ቅድመ ሁኔታዎችን የሚያስቀምጥ በየትኛውም የፋኖ አደረጃጀት ያለ አባልም ይሁን አመራር እንዳይኖር ስል በፍጹም አማራዊ ትህትና እጠይቃለሁ። ውድ የአማራ ፋኖ አመራርና አባላት፣ የአማራ ህዝብ እንደ አዚም ወይም መርገምት ሆኖ ለባለፉት ዘመናት ያስቸገረንን ድርጅት አልባ ትግል አሁን በእኛ ዘመን መቆም አለበት። ጓዶች፣ የአማራ ድርጅት ተቋም እንዳይኖረው ጥንተ ጠላቶቻችን ዛሬም ነገም ይሰሩብናል። የውስጥም የውጭም ጠላቶቻችን ለማሸነፍ ተቋማዊ ወይም ድርጅታዊ አሰራር ሊኖረን ይገባል። ድርጅት ሲኖረን መዋቅራዊ አሰራሮችን እንከተላለን። ህግና ደንብ ግለሰቦችን ወይም ቡድኖችን የሚገዛቸው ይሆናል። ትግል ጠላፊዎች፣ ውሸታሞች፣ አስመሳዮች በመዋቅራዊ አሰራር መያዝ እንችላለን እና ሁላችንንም የሚያግባባ ድርጅት ይኖረን ዘንድ በተሰዉት በቆሰሉት ጓዶቻችን እንለምናችኋለን። ይህ ሳይሆን ቢቀር ግን የህዝባችን ፍዳና መከራ እናበዛዋለን፣ እናረዝመዋለን። በአማራ ህዝብ ላይ በባለፈው ግማሽ ምዕተ ዓመት ከደረሰበት በደልና ግፍ አንጻር የአማራ ፋኖ ትግል ፍትሐዊና እውነተኛ ነው። በዚህ የአማራ ፋኖ የህልውና ተጋድሎ ውስጥ ፈርቀዳጅ ከሆኑ አደረጃጀቶች ውስጥ የአማራ ፋኖ ወሎ እዝ ይገኝበታል። የአማራ ፋኖ ወሎ እዝ ከአገዛዙ ላይ የመጀመሪያዋን ጥይት የተኮሰ ትልልቅ ወታደራዊና ፖለቲካዊ መሪዎችን ያቀፈ ግዙፍ ተቋም ነው። ይህ ተቋም ቀጠናዊ ትስስሮችን በማጠናከር ከወሎ አጎራባች ከሆኑ የአማራ አጽመ ርስቶች ጋር በመሆን የጠላትን ቅስም የሰበረ ትልቅ አደረጃጀት መሆኑ ይታወቃል። በአማራ ፋኖ ወሎ እዝ ውስጥ ከሚገኙ ግዙፍ ክፍለ ጦሮች መካከል አንዱ የሆነው መቅደላ ክፍለ ጦር ጠላትን በተለያዩ ቦታዎች ድባቅ እየመታ ይገኛል። ክፍለ ጦሩ ጠላትን ከአምባሰል ሰንሰለታማ ተራሮች እስከ ጎንደር ጋይንት ድረስ እየተዋጋና ቀጠናዎችን ነፃ እያደረገ ያለ ክፍለ ጦር ነው። የመቅደላ ክፍለ ጦር አካል የሆነችው ሰባተኛ ሻለቃ ያላትን የውጊያ ልምድ፣ የመሳሪያ አቅም እንዲሁም ግዙፍ ወታደራዊና ፖለቲካዊ የሰው ኃይል በማየት የአማራ ፋኖ ወሎ እዝ ወደ ክፍለ ጦር እንድታድግ ወስኗል። ሻለቃዋ ከዚህ በፊት የነበራት የግዳጅ አፈጻጸም፣ የትጥቅ አቅም እንዲሁም የሰው ኃይል በማየት የአማራ ፋኖ ወሎ እዝ ሰንጥቅ ክፍለ ጦር ብሎ የሰየማት መሆኑን እናሳውቃለን። ሰንጥቅ ክፍለ ጦር ከአጋር የአማራ ፋኖ ወሎ እዝ ክፍለ ጦሮች ጋር በመቀናጀት ማለትም ከደጋው መብረቅ ክፍለ ጦር ጋር በመተባበር ቀጠናውን ሙሉ በሙሉ ከወራሪውና ጨፍጫፊው አገዛዝ ነፃ ካደረገ ሰነባብቷል። ስለሆነም የአካባቢው ማህበረሰብ በፍጹም ትህትናና አማራዊ ክብር በማገልገል ፋኖ እንዴት ህዝብን ማስተዳደር እንደሚችል እያሳየ ይገኛል። ጀግናው የአካባቢው ህዝብም ለአደረጃጀታችን በፍጹም የኔነት ስሜት እየደገፈና አይዟችሁ እያለን ይገኛል። በአካባቢው የሚገኙ የግል ታጣቂዎችም የህልውና ተጋድሎውን በልበ ሙሉነትና በፈቃደኝነት ተቀላቅለዋል። ሰንጥቅ ክፍለ ጦር ለቀጣይ ግዳጅ ዝግጁና አቅሟም ለወገን አኩሪ ለጠላት አስፈሪ መሆኑን እናሳውቃለን። ለመላው ኢትዮጵያውያን፣ ውድ የሀገራችን ህዝብ፣ እኛ ጠላታችን አገዛዙና ስርዓቱ ጋር ነው። ይህ አገዛዝ የሁሉም ኢትዮጵያዊ ጠላት መሆኑን ታውቆ ታፍኖ መናገር አቅቶት እንጂ ሁሉም ኢትዮጵያዊ ያውቀዋል። ኢትዮጵያውያን ሆይ፣ በዚህ ስርዓትና አገዛዝ ያልሞተ ያልተዋረደ ህዝብ አለ ወይ? ያልተደፈረ ያልተቃጠለስ የእምነት ተቋም አለ ወይ? ስለሆነም አገዛዙን የሁሉም ጠላት መሆኑ ተገንዝባችሁ ለአንዴና ለመጨረሻ ጊዜ ለስር ነቀል ለውጥ እንታገል ዘንድ ጥሪ እናቀርባለን። ክብር ለተሰዉት ሰማዕታት፣ ድል ለሰፊው የአማራ ህዝብ። ህዳር 4 2017 ዓመተ ምህረት ወሎ አማራ ኢትዮጵያ።
ስሜቴን ልናገር። እኔ ዞሮ ዞሮ ከሻለቃ ተነስተን ለክፍለ ጦር መሆናችን በጣም ያስደስተኛል። ይህንን በጣም ደስተኛ ነኝ። ምክንያቱም ከዳውንት ተነስተን ከሻለቃ ተነስተን ለክፍለ ጦር የሆንበት አጋጣሚ በጣም እኔ እንደራሴ ደስተኛ ነኝ። ለትግሉም ፈቃደኛ ነኝ፣ ደስተኛ ነኝ። የስራ ደረጃዬ የክፍለ ጦሩ ምክትል።
እሺ፣ ስለተፈቀደልኝ አመሰግናለሁ። እኔ መጀመሪያ ለዚህ ለአማራ ሕዝብ ወደዚህ ወደ ፋኖ ከመጀመሪያ አህዱ ብዬ ወደዚህ ተቋም ከመጀመሪያ ከገባው ጀምሬ ደስተኛ ብሆንም አሁን ባለንበት ቁመና ግን ከመጀመሪያ ሻለቃ እንዲፈቀድልን ስንጠይቅ በነበረበት አጋጣሚ ያንን ሻለቃ በማጠንከርና የስራ ሂደታችንን አፈጻጸሙን ጥሩ ነው ብለን በማሳየት ከህዝባችን ጎን በመቆምና የህዝብ ተወዳጅነታችንን በማሳየት አሁን ላይ ደግሞ ሻለቃ ወደ ክፍለ ጦር አድጋ የሰንጥቅ ክፍለ ጦር ዘመቻ በመሆኔ ደስተኛ ነኝ።
ፋኖ ሻምበል ደመቀ ነው እባላለሁ። የአማራ ፋኖ ወሎ ዕዝ የሰንጥቅ ክፍለ ጦር አስተዳደርና ህግ ክፍል ነኝ። ይህንን ክፍለ ጦር ሲመሰረት በቅርብ ቀን ሻለቃ እንደሆን ነው ፍቃድ የተሰጠን። ከዛ ተነስተን በቅርብ ቀን ከፍተኛ ሙያተኞችና መኮንኖች ኮማንዶ ሁሉ ሳይቀር በውስጡ ያቀፈ የተጠናከረ ኃይል ነው በቅርብ ቀን የተገነባው። እንደምታዩት ሰልጣኙም በወጣት ፈጥኖ ትምህርት በመያዝ የታነጸ ክፍለ ጦር ነው የተመሰረተው። ይህ ክፍለ ጦር እንግዲህ ለውጊያው አዲስ የሚሆንበትም አይደለም። የውጊያ ልምድ ያላቸው ከከፍተኛ እስከ ዝቅተኛ አመራር የተበወዘ ስለሆነ በአስቸኳይ ትልቅ ደረጃ ይዞ የተገነባ ክፍለ ጦር በመሆኑ በተግባር ደግሞ በቅርብ ቀን በውጊያ ሜዳው እንሰጣለን መግለጫውን።
እሺ፣ የአማራ ፋኖ የወሎ እዝ የቤተ አማራ ኮር ዋና አዛዥ ፋኖ ተመስገን አለባቸው እባላለሁ። እንግዲህ እንደሚታወቀው ከመግለጫው እንደተገለጸው ይቺ ሰባተኛ ሻለቃ በመቅደላ ክፍለ ጦር ተዋናኝ የሆነች ጀግናና ሰባሪ ታጋይ እንደሆነ ይታወቃል። በመሆኑም በአካባቢው ትልቅ ማህበረሰብና ትልቅ ሕዝብ ያለበት፣ ወጣትም ያለበት፣ ትጥቅም ያለበት ሆኖ በመገኘቱ አካባቢውን ከአገዛዙ ስርዓት ለመለየት ህዝቡ ጋር የፖለቲካ ስራ በመስራት ህዝባችን አንቅተን ከሻለቃ በቀጥታ ወደ ክፍለ ጦር፣ ወደ ሰንጥቅ ክፍለ ጦር በመባል ሰይመናታል ማለት ነው። ይህም እስካሁንም ጀብድ ስትሰራ የተሰራች መሆኗ ሰባተኛ ሻለቃ ላይ በመቅደላ ክፍለ ጦር እንደሆነ ትታወቃለች። አሁንም ደግሞ ከሻለቃ በክፍለ ጦር ደረጃ ማንኛውም የሰጠውን የክፍለ ጦር ግዳጅ መፈጸም የሚችልና የሰው ኃይልና የትጥቅ ኃይሉም የተሟላ በመሆኑ ክፍለ ጦሩን አግኝታለች ማለት ነው። ሰንጥቅ ክፍለ ጦር ተብላ ተሰየማለች። ስለዚህ እውነት